በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የነፍስ አርነት። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሽኖዳ ሳልሳዊ እንደጻፉት፣ አያሌው ዘኢየሱስ እንደተረጎመው። ምዕራፍ 9፣ አንተነትህና የሰዎች ተቃውሞዎች። ውድ ወንድሜ ሆይ፣ በእግዚአብሔር ፈንታ ከምታመልከውና በሰዎች ፊት አስታብየህና ከፍ ከፍ አድርገህ ከምታቀርበው አንተነትህ ካልተላቀቅህ የነፍስህን አርነትና ክብር ትቀዳጅ ዘንድ አትችልም። ቀደም ባለው ምዕራፍ ምናልባት አንዳንድ ጊዜ የሰዎችን ምስጋና የምትሻ መሆንህንና እንዲህ በሚያወድሱህ ጊዜም ምን ማድረግ እንደሚገባ ተወያይተናል። እስቲ አሁን ደግሞ አንድ ጥያቄ ልጠይቅህ። ሰዎች ሲቃወሙህና ሳያምኑህ ሲቀሩ ምን ይሰማሃል? እንዴትስ ያደርግሃል? ምናልባት እንደተሰደብህ ልትቆጥር፣ ስለ ማዕረግህና ስለ ክብርህም ብዙ ሊሰማህ ይችል ይሆናል። ስለዚህ ትቆጣለህ፣ ትበሳጭማለህ። ይህ በመሆኑ ወይ ራስህን ትከላከላለህ አሊያም ትበቀላለህ። በዚህ አይነቱ ጉዳይ እንደ ሥጋ ለባሽነቴ እኔም ያለፍኩበትና የተፈተንኩበት ስለሆነ ራስህን መከላከልህና ለበቀል መነሳትህን መብትህ እንዳልሆነ አልቆጥርም። ይሁን እንጂ እስቲ ጉዳዩን በጥሞና አብረን እንመርምረው። ቁጣ ምን አይነት ጥቅም ሊሰጥህ ይችላል? ያውክሃል፣ ሕሊናህንም ይጎዳል እንጂ። ከዚህ በተጨማሪ የልብህን ሰላምና የሰከነ ሕይወትህን ያሳጣሃል። የሐዋርያው የቅዱሱ ያዕቆብ ቃል አታስታውስምን? የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ያዕቆብ ምዕራፍ 1 ከቁጥር 20 ላይ። ስለ ራስህ ስትል የምትቆጣው ቁጣ በሐዋርያው የተጠቀሰው አይነት ቁጣ መሆኑ አያጠራጥርም። አንተ ግን እንዲህ ያለው ቁጣ በውስጥህ የታመቀውን ስሜት የሚያበርድና የሚያቀዘቅዝህ እንደሆነ አድርገህ ታስባለህ። ለመሆኑ ሊወጣ የሚታገልህ የታመቀ ስሜት ቀድሞውኑ እንዴት ሊኖርህ ቻለ? በእርግጥ ይህ ስሜት ሊፈጠርብህ የቻለው ስለ ራስህ ብዙ የምትቆረቆር ከመሆንህ የተነሳ ነው። ወንድሜ ሆይ፣ መጀመሪያ ከዚህ ማንነትህ ተላቀቅ። ይህ ከሆነ ውስጣዊ ሰላምና የሰከነ ሕይወት ይኖርሃል። ማንም ቢሰድብህ ስለ መሰደብህ ሳይሆን ስለ ሰደበህ ሰው አስብ። ያ ሰው ወንድምህ ነው። በፍቅር የተሞላህ መንፈሳዊ ሰው እንደመሆንህ መጠን አንተን በመስደብ ኃጢአት ላደረገው ወንድምህ ምን ልታደርግለት እንደምትችል ታስብ ዘንድ ይገባሃል። በእርግጥ አንተ የተሳደበበት ስድብ በድህነቱ መግቢያ ላይ ቆሞ ይከለክለውና በዚሁ ሳቢያ ነፍሱ ወደ ሲኦል ትወርድ ዘንድ አትሻም። በመሆኑም ያንን ኃጢአቱን ቆጥሮ እንዳይቀጣው ይልቁንም ይቅር እንዲለው እግዚአብሔርን ትጠይቅለታለህ። ከዚህ በተጨማሪም እግዚአብሔር አምላክ እንዲህ ካለው ኃጢአት እንዲያወጣውና ዳግመኛ አንተንም ሆነ ሌሎችን በመስደብ እንዳይበድል ልትጸልይለት ይገባል። ስለ ሰደበህ ወንድም ስታሰላስልም ይሰድብህ ዘንድ የገፋፉትን ምክንያቶች ለማወቅ ሞክር። ምናልባት ታሞ ራሱን መቆጣጠር ተስኖት ገንፍሎ፣ አሊያም አእምሮው በማህበራዊ ወይም በብቸኝነት ወይም ደግሞ በገንዘብ ችግር ምክንያት በጭንቀት ስለተወጠረም ይሆናል። ስለሆነም ምን ልታደርግለትና እንዴት ልትረዳው እንደምትችል አስብ። ምናልባት መልካም ወደሆነ ስፍራ ለሽርሽር ልትጋብዘውና አእምሮውን ሊያረግቡ በሚችሉ መልካም ነገሮች ልታዝናናው ትችል ይሆናል። ምንም ልታደርግለት የማትችል ብትሆን እንኳ እዘንለት።
እግዚአብሔርም ልዩ እርዳታ ያደርግለት ዘንድ ለምንለት። ውድ ወንድሜ ሆይ፣ ሰዎች በተፈጥሯቸው ክፉዎች አይደሉም። ምክንያቱም እግዚአብሔር ሰውን ከፈጠረ በኋላ እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር ተብሎ በዘፍጥረት ምዕራፍ 1 ከቁጥር 31 ላይ ተጽፏል። ክፋት ወደ ሰዎች የመጣው ከውጭ በመሆኑ ለእርሱ ባዕድ ነው። ምናልባት ያ ሰው ሊሰድብህ የቻለው ስላልተረዳህ ይሆናል። ይህ በሚሆንበት ጊዜ በትህትናና በፍቅር ሆነህ በውይይት አሳምነው። ይሁን እንጂ ሰዎችን መዝለፍና መስደብ የሚወዱ አንዳንድ ሰዎች አይጠፉም። እንዲህ ያሉት ሰዎች የሚሰድቧቸውን ሰዎች ትዕግስት በመጠቀም መቀለጃና ማፌጃ ያደርጓቸዋል። እንዲህ ካሉት ሰዎች ጋር አትደራደር፣ ወይም ደግሞ ስህተታቸውን በጠንካራ ጥብቅና በብርቱ ነገር ግን በትህትና መንፈስ ሆነህ በግልጽ ካሳያቸው በኋላ ዳግም በዚህ አይነቱ ስህተት እንዳይወድቁ አስጠንቅቃቸው። ይህን ስታደርግም ለመበቀል ወይም የራስህን ክብር ለማስጠበቅ ሳይሆን ለተሳሳተው ሰው ካለ ፍቅር አኳያ መሆን አለበት። እንዲህ ማድረግህ ለዚያ ሰው በተመሳሳይ ጥፋት በመውደቅ ራሱን እንዳያጣ ሁለተኛ ዕድል እንዳያገኝ ታደርገዋለህ። ኃጢአተኛውን ሰው ለመበቀል ካለህ ፍላጎት የተነሳ ወቅሰኸው በምታቀጣጥልበት ቁጣና በፍቅር ሆነህ ነገር ግን ጠንከር ባለ ሁኔታ በምትወቅሰው ወቀሳ መካከል ከፍተኛ ልዩነት አለ። የሁለተኛው አቀራረብህ ለእርሱ ያለህን ፍቅር ሊያሳየው ይችላል። ይህም እንደ ሰደበህ ለቆጠርኸው ሰው ያለህን ግምት ያጎላለታል። እስቲ ወደ ውስጣዊ ማንነትህ ጥቂት ጠለቅ ብዬ ልግባና ውስጣዊ ስሜትህን ልሞግተው። አንደኛ፣ የሌሎችን ቃላት እንደ ስድብ ወይም እንደ ጸያፍ ቃል ለምን ትቆጥራለህ? እንዲህ ያሉት የስድብና የዘለፋ ቃላት አንተነትህን ለማስተካከል የተሰነዘሩ ገንቢ ቃላት እንደሆኑ አድርገህ ለምን አትቆጥራቸውም? ስለ እነዚህ ቃላት ብለህ የምትቆጣና የምትበሳጭ ከሆንክ ግን ውዳሴን የምትሻና ሰዎች ሁሉ ስለ አንተ መልካሙን የሆነውን ብቻ እንዲናገሩልህ የምትወድ ሰው ነህ ማለት ነው። ወንድሜ ሆይ፣ ሰዎች ሲዘልፉህና ሲገስጹህ ደስ ሊልህ ይገባል። ይህ ለአንተ መልካም ነውና ለምትጠባበቀው የዘላለም ሕይወት ያነጥርሃል ያበቃሃልም። አንድ ሰው በወቀሰህ ጊዜ ምናልባት የዚያ ሰው ወቀሳ የእግዚአብሔር ወቀሳ ሊሆን ስለሚችል አመስግነው። ለማለት የፈለግኩህ የሚወድህ እግዚአብሔር ያን ሰው ወደ አንተ ልኮ ሊመራህና ክፉ ሥራህን በመግለጽ ዳግመኛ እንዳታደርገው ሊከለክልህ ወዶ ይሆናልና። ሁለተኛ፣ ምናልባትም እግዚአብሔር በቅርቡ ወይም ከብዙ ጊዜ በፊት ስለፈጸምካቸው ኃጢአቶች በእነዚህ የዘለፋ ቃላት ሊቀጣህ ፈልጎ ይሆናል። ነቢዩ ዳዊት የስድብ ቃላትን በሰማ ጊዜ በትሕትና በመሆን እንዲህ ነበር ያለው። እግዚአብሔር ዳዊትን ስደበው ብሎ አዞታልና ይርገመኝ። ሁለተኛ ሳሙኤል ምዕራፍ 16 ከቁጥር 10 ላይ። ስለዚህ ውድ ወንድሜ ሆይ፣ አንድ ሰው በሰደበህ ጊዜ የቀደመ ኃጢአትህን በማስታወስ ከተግሣጽ በላይ መሆን የማትችልና ብቃት የሚጎድልህ ሰው መሆንህን አስብ። ሶስተኛ፣ አንዳንድ ጊዜ እግዚአብሔር በአንተ አድሮ የተዋጣለት ሥራ ይሠራል። አንተ ግን ይህን ራስህን ለማመጻደቅና ለማጽደቅ አይነተኛ መሳሪያ አድርገህ ትጠቀምበታለህ። በዚህ ጊዜ ይህ ትዕቢትህና ኩራትህ ለውድቀት እንዳይዳርግህ እግዚአብሔር እርሱ በፈቀደ አንድ የሚዘልፍ ሰው ይልክብሃል።
ይህ ኩራትና ትዕቢትህን በመጠኑም ቢሆን በመቅረፍ በቆይታ ሊያስተካክልልህ ይችላል። በሰዎች የሚሰደቡ ብዙ ሰዎች ኩራተኞች ናቸው። መጽሐፍ ቅዱስ ግን እግዚአብሔር ችግረኞችን ከመሬት ምስኪኑንም ከፋንድያ ከፍ ከፍ በማድረግ ከሕዝቡ አለቆች ጋር የሚያኖርና በሰማይና በምድር የተዋረዱትን የሚመለከት እንደሆነ ይነግረናል። አራተኛ፣ ምናልባትም የአንተ ጸባይ ሌሎችን አንተ በማታውቀው መንገድ ስላስቀየማቸው ይሆናል የሚሰድቡህ። ስለዚህ የሰደበ ሰው ከምን ተነስቶ እንደሰደበህ ማወቅህ መልካም ነው፣ ትክክል ሊሆን ይችላልና። አምስተኛ፣ እንዲህ ያለው ዘለፋና ስድብ ፍቅርና መታገስን ስለሚያስተምርህ ላንተ ትምህርት ነው። አንድ መንፈሳዊ አባት ስለ አንድ ከወንድሞች ጋር ሳይሆን በተባህቶ ስለሚኖሩ መነኩሴ ሲናገሩ በጉባኤ በወንድሞች መካከል መገኘት ለአንድ መነኩሴ አስፈላጊ ነገር ነው። ምክንያቱም በወንድሞች መካከል የሚደረገውን ክርክር በማድመጥ መታገስ ካልቻለ በተባህቶ ሲኖር የመጣበትን የአጋንንት ውጊያ እንዴት ሊቋቋም ይችላል? ብለዋል። ስድስተኛ፣ አንድ ሰው በሐሰት ቢፈርድብህና ጥፋተኛ አድርጎ ቢወነጅልህ በአንተ ላይ የሚያመጣው ጉዳት ምንድን ነው? ይህ የእግዚአብሔርን መንግሥት ከመውረስ ያግድህ ይሆን? ወይስ እግዚአብሔር የሚፈርድብህ ሰዎች ከተናገሩብህ ተነስቶ ይመስልሃልን? አይደለም። ሰባተኛ፣ በመጨረሻም ውድ ወንድሜ ሆይ በተሰደብህ ጊዜ ሁሉ የምትናደድና በመሰደብህም የምትማረር ከሆነ አንተ እንደኔ ኃጢአተኛ መሆንህንና እግዚአብሔርን በክፉ ሥራህ ብዙ ጊዜ እየሰደብከው ግን በትዕግስቱ እንደቻለህ አስብ። እርሱ ምን ያህል እንደሚወደንና እንደተቀበለን አስታውስ። አምላካችን ምን ያህል ርኅሩህ ነው! ከአማልክት ወገን እኮ የሚመስለው ፍጹም የለም።